200 ሺህ ብር የሚያወጣ በህገወጥ እርድ የተገኘ ስጋና ግለሰቦቹ ላይ እርምጃ ተወሰደ ተባለ። ህገወጥ እርድ ሲያከናውኑ በተገኙ ግለሰቦች ላይ እርምጃ መውሰዱን የአዲስ አበባ ምግብና መድኃኒት ባለስልጣን አስታውቋል። በአዲስ አበባ ምግብና መድኃኒት ባለስልጣን የምግብና ጤና ነክ ቁጥጥር ዳይሬክቶሬት ዳይሬክተር እስጢፋኖስ ጌታቸው ለጋዜጣ ፕላስ እንደገለጹት ግምታዊ ዋጋቸው 200 ሺህ ብር የሆኑ ሶስት በሬዎች በግለሰብ ቤት ውስጥ አርደው ለማከፋፈል ሲያዘጋጁ የነበሩ ሶስት ግለሰቦች ለህግ እንዲቀርቡ ተደርጓል ብለዋል። እርምጃው የተወሰደው በህብረተሰቡ በደረሰ ጥቆማ፣ በፌዴራል ደህንነትና በአዲስ አበባ ፖሊስ ጥብቅ ክትትልና በቂርቆስ ክፍለ ከተማ ምግብና መድኃኒት ቅርንጫፍ ጽሕፈት ቤት ባለሙያዎች ከፍተኛ እገዛ መሆኑን ተገልጧል። በህገወጥ መንገድ የታረዱት በሬዎች ደህንነቱና ጥራቱ ባልተጠበቀ ሁኔታ በቆርቆሮ ቤት ውስጥ መሆኑን ጠቁመው የተያዘው ደህንነቱና ጥራቱ ያልተጠበቀ ወይም ያልተረጋገጠ ስጋ እንዲወገድ የተደረገ መሆኑንም አስረድተዋል። አቶ እስጢፋኖስ ህገወጥ የእንስሳት እርድ ንጽህና በጎደለው ሁኔታ የሚፈጸም ከመሆኑ በተጨማሪ የታመመና የሞተ እንስሳ ሊታረድ ስለሚችል ህብረተሰቡ ስጋ ሲገዛ ተገቢውን ጥንቃቄ ማድረግ እንዳለበትም ጠቁሟል ሲል የኢትዮጵያን ፕሬስ ድርጅት ነው የዘገበው። ያገለገሉ ተሽከርካሪዎች ከግዢ ዋጋቸው በላይ የሚሸጡባቸው ሀገራት ኢትዮጵያና ስሪላንካ ብቻ መሆናቸው ተገለጠ። የተሽከርካሪዎችን ዋጋ በዓለም ዙሪያ ከጊዜ ወደ ጊዜ እየቀነሰ ሲሄድ በኢትዮጵያና ስሪላንካ ግን በተቃራኒው ያገለገሉ መኪኖች ከተገዙበት ዋጋ በላይ ይሸጣሉ ተብሏል። እንደ መረጃዎቹ ከሆነ ሁለቱ ሀገራት ያገለገሉ ተሽከርካሪዎች ለዓመታት ከተጠቀሙባቸው በኋላም እንኳ ከገዙበት ወይም ከተገዙበት ዋጋ በላይ የሚሸጡባቸው ብቸኛ ሀገራት ናቸው ተብሏል። የ Global Federation of Sri Lanka Business Councils ዋና ጸሐፊ ሳጂቭ ክቫትሪያ ራጁስትራ እንደተናገሩት ይህ ሁኔታ ሰዎች በመጨረሻ ጥቅም ላይ የማይውሉ ተሽከርካሪዎችን ለመግዛት ብዙ ገንዘብ እንዲያወጡ እንደሚያደርግና በመጨረሻም ብረት ክምር ብቻ እንደሚሆን ገልጠዋል። ይህን ችግር ለመፍታት ስሪላንካ ያረጁ ተሽከርካሪዎችን በተመጣጣኝ ዋጋ ወደ ውጭ በመላክ ከሽያጩ የሚያገኙትን ትርፍ ደግሞ የአዲስ ተሽከርካሪዎችን የማስወጣት ግብር ለመቀነስ ልትጠቀምበት እንደምትችልም ጠቁሟል። በአሁኑ ጊዜ ስሪላንካ ተሽከርካሪዎች ላይ እስከ 300% ግብር ትጥላለች። በሀገር ውስጥ ደግሞ ያገለገሉ መኪኖች ዋጋ ከመጀመሪያው የግዢ ዋጋ እስከ 3 እጥፍ ከፍ ሊል እንደሚችልም ተጠቁሟል ሲል ካፒታል ነው የዘገበው። ስምና ሎጎዬን በመጠቀም አሳሳች መረጃዎች እየተሰራጩ ነው ሲል የስራና ክህሎት ሚኒስቴር አስታወቀ። ሚኒስቴር መስሪያ ቤቱ የተለያዩ ግለሰቦች የማህበራዊ ትስስር ገጾችን በመክፈትና በገጻቸው የሚኒስቴሩን ሎጎ በመጠቀም አሳሳች መረጃዎችን እያሰራጩ ይገኛል ሲል አሳውቋል። የስራና ክህሎት ሚኒስቴር በተለምዶ ካናዳን ጨምሮ ህጋዊ የስራ ስምሪት የሁለትዮሽ ስምምነት ወዳልተገባባቸው የተለያዩ ሀገራት ለስራ እንልካለን የሚሉ ሀሰተኛ ማስታወቂያዎችን በሚያሰሩ ህገወጥ ሎጎውን እንደሚጠቀሙት አስታውቋል። በዚህም ሎጎውን በማየት ከተቋሙን ፍቃድ የተሰጣቸው ወይም የተሰጣቸው እያስመሰሉ ወይም እየመሰሏቸው በርካቶች እየተጨበረበሩ መሆናቸውን ያስታወቀ ሲሆን ህብረተሰቡ ከህገ ወጦች ራሱን እንዲጠብቅም አሳስቧል። የስራና ክህሎት ሚኒስቴር ህጋዊና ደህንነቱ የተረጋገጠ የውጭ ሀገር ስራ ስምሪት ለመዘርጋት ሁለትዮሽ ስምምነት በተፈራረሙባቸው ሀገራት የውጭ ሀገር ስራ ስምሪት ላይ እንዲሰሩ ፍቃድ ያላቸው የስራና ሰራተኛ አገናኝ የሆኑ ከ1200 በላይ ኤጀንሲዎች ስም ዝርዝር ይፋ አድርጓል ብሏል። ለኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚ ጉዳዬ በአፋጣኝ እንዲፈጸምልኝ በማለት የእጅ መንሻ በማቅረብ የተጠረጠረው ቻይናዊ ክስ ተመሰረተበት ተባለ። ክሱ የተመሰረተው በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሁለተኛ ሙስና ወንጀል ችሎት ነው ተብሏል። ተከሳሹ ሊ ሆንግ ኩዌ የተባለ ቻይናዊ የሙስና ወንጀሎችን ለመደንገግ የወጣውን አዋጅ ቁጥር 881 ዝባር 2007 አንቀጽ 25 ዝባር 5 ላይ የተመለከተውን ድንጋጌ በመተላለፍ ነው ክሱ የተመሰረተበት ተብሏል። የክሱ ዝርዝር እንደሚያስረዳው ተከሳሹ ዳጃንግ ኤሌክትሪክ ፓወር ማኑፋክቸሪንግ ኃላፊነቱ የተወሰነ የግል ማህበር የተባለ ድርጅት ባለቤት ሆኖ ሲሰራ በሐምሌ 18 2017 ዓ.ም ከቀኑ 9 ሰዓት አካባቢ በኢትዮጵያ ኤሌክትሪክ አገልግሎት ዋና መስሪያ ቤት በአካል በመቅረብ ድርጅቱ አዲስ የትራንስፎርመር አምራች መሆኑን በመጥቀስ የአምራችነት ማረጋገጫ ፍቃድ እንዲሰጠው ላቀረበው ጥያቄ በአፋጣኝ ምላሽ እንዲሰጠው ለተቋሙ ዋና ስራ አስፈጻሚ ለሆኑት አንደኛ የአቃቢ ሕግ ምስክር፣ 1,000 የአሜሪካን ዶላር በዕለቱ በነበረው የምንዛሬ ተመን 133,356 ብር ከ60 ሳንቲም ስጦታ ያቀረበ በመሆኑ በፈጸመው ተገቢ ያልሆነ ጥቅም መስጠት የሙስና ወንጀል ተከሷል። ተከሳሹ ፍርድ ቤት ቀርቦ ክሱ የተነበበለት ሲሆን ለጥቅምት 8 ቀን 2018 ዓ.ም ቀጠሮ ተሰጥቶታል ሲል ኤፍኤምሲ ዘግቦታል። በጋምቤላ ክልል ከ67 ሺህ በላይ ዜጎችን ተጠቃሚ የሚያደርግ ነፃ የምርመራና ሕክምና አገልግሎት እየተሰጠ ይገኛል ተባለ። የ2017 ዓ.ም የጤናው ዘርፍ በጎ ፈቃድ አገልግሎትን በጋምቤላ ከተማ ማስጀመሩን የክልሉ ጤና ቢሮ አስታውቋል። የጋምቤላ ክልል ጤና ቢሮ የሕዝብ ግንኙነትና ኮሚኒኬሽን ዳይሬክቶሬት ዳይሬክተር አቶ ወንድማገኘሁ በላይነህ ለብስራት ሬዲዮ እንደተናገሩት የበጎ ፈቃድ አገልግሎት የሕዝቡን ጤና ከማሻሻል በተጨማሪ ኢኮኖሚ ውስንነት ያለባቸውን ወገኖች የሚደግፍ ነው ብሏል። በዚህም ከ67 ሺህ በላይ ዜጎች ተጠቃሚ ለማድረግ ታቅዷል ያሉት አቶ ወንድማገኘው ህብረተሰቡ እየተዘናጋና ተጋላጭ እየሆነ ባለበት ተላላፊ በሽታዎች ላይ ይበልጥ ትኩረት በማድረግ የሕክምና አገልግሎቱ እንደሚሰጥ ተገልጧል። የስኳር ህመም፣ የደም ግፊት፣ የማህፀን በር ጫፍ ካንሰር፣ የኤችአይቪ ኤድስ፣ የስነ ምግባር እጥረት ምርመራን ጨምሮ ሌሎች የሕክምና አገልግሎቶችና ምርመራዎች እንደሚሰጡም ጨምረው ለጣቢያችን ገልጠዋል ብለዋል ብስራት ሬዲዮ። ነፃ የምርመራና ሕክምና አገልግሎትን መጠቀም የሚፈልጉ ወገኖች በጋምቤላ ከተማ በሚገኙ የጤና ተቋማት እንዲሁም በወረዳ የሚገኙ ደግሞ በአካባቢያቸው ባሉ ጤና ጣቢያዎች መገልገል እንደሚችሉም ቢሮ አስታውቋል ብሏል ዳጉ ጆርናል። በደቡብ ኢትዮጵያ ክልል በበጀት ዓመቱ በደረሰ የትራፊክ አደጋ የ256 ሰዎች ሕይወት ማለፉ ተሰማ። በደቡብ ኢትዮጵያ ክልል በ2017 በጀት ዓመት 392 አደጋዎች መመዝገባቸውን የደቡብ ኢትዮጵያ ፖሊስ ኮሚሽን ሕዝብ ግንኙነትና ገጽታ ግንባታ ዳይሬክቶሬት ምክትል ኮማንደር አሸናፊ ኃይሌ ለብስራት ሬዲዮ ተናግሯል ተብሏል። በተከሰተው አደጋ የ256 ሰዎች ሕይወት ሲያልፍ 336 ከባድና 169 ሰዎች ላይ ደግሞ ቀላል የአካል ጉዳት ተመዝግቧል። በደረሰው አደጋ ከ26 ሚሊዮን ብር በላይ የሚገመት ንብረት መውደሙም ተገልጧል። የአደጋው መንስኤዎች ሰነድ አልባ ባለ ሁለት እግር ተሽከርካሪዎች በክልሉ የተለያዩ አካባቢዎች የትራንስፖርት አገልግሎት መስጠታቸውና ለቁጥጥር አመቺ ባለመሆኑ በአንድ አደጋ የ28 ሰዎች ሕይወት ማለፉ የተመዘገበበት አደጋም ሁሉ አጋጥሟል ተብሏል። በተጨማሪም የአሽከርካሪ ስነ ምግባርና የተሽከርካሪ የቴክኒክ ብልሽት የአደጋ መንስኤዎች ሲሆኑ አደጋዎቹ በክልሉ ባሉ ከተሞችና ዞኖች የተከሰቱ ናቸው ነው የተባለው። በሰው ሕይወትና ንብረት ላይ እየደረሰ ያለው የትራፊክ አደጋ መቀነስ ሲገባው ከጊዜ ወደ ጊዜ እየጨመረ የመጣ ሲሆን በ2017 ዓ.ም የደረሰው የትራፊክ አደጋ ከ2016 ዓ.ም ጋር ሲነጻጸር የሟቾች ቁጥር በ47 መጨመሩ ኮማንደር አሸናፊ ኃይሌ ጨምረው ተናግሯል ብሏል። የአፍሪካ ልማት ባንክ ኢትዮጵያ ለሚገነባው የአፍሪካ ግዙፍ አውሮፕላን ማረፊያ 8 ቢሊዮን ዶላር ለማፈላለግ ስምምነት ፈረመ። የአፍሪካ ልማት ባንክ ግንባታው ሲጠናቀቅ የአፍሪካ ትልቁ አውሮፕላን ማረፊያ ይሆናል ተብሎ የሚጠበቀውን የቢሾፍቱ ዓለም አቀፍ አውሮፕላን ማረፊያ ለመገንባት ከሚያስፈልገው 10 ቢሊዮን ዶላር 8 ቢሊዮን ዶላር ለማፈላለግ ከኢትዮጵያ አየር መንገድ ጋር ተፈራርሟል። ስምምነቱን የአየር መንገዱ Chief Commercial Officer ለማ ያደታና የአፍሪካ ልማት ባንክ ግሩፕ ፕሬዚዳንት አኪንውሚ አዴሲና ዶክተር ዛሬ በአዲስ አበባ አከናውኗል። በፊርማ መርሃ ግብሩ ላይ የአየር መንገዱ ስራ አመራር ቦርድ ሰብሳቢ እና የኢትዮጵያ አየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳ፣ የገንዘብ ሚኒስትሩ አህመድ ሺዴ እና የፕላንና ልማት ሚኒስትር ፍጹም አሰፋ ተገኝተዋል ተብሏል። በስምምነቱ መሰረት ባንኩ 80 በመቶውን ከተለያዩ የፋይናንስ ተቋማት የሚያፈላልግ ሲሆን 20% የሚሆኑን ደግሞ የኢትዮጵያ አየር መንገድ የሚሸፍን ይሆናል ተብሏል። በሁለት ምዕራፍ የሚገነባው አየር ማረፊያው የመጀመሪያው ሲጠናቀቅ በዓመት 60 ሚሊዮን መንገደኞችን የሚያስተናግድ ሲሆን በሙሉ አቅሙ ወደ ስራ ሲገባ ደግሞ ቁጥሩ ወደ 110 ሚሊዮን መንገደኞችን ማስተናገድ ይችላል ተብሏል። ኢትዮጵያ በኃይል ማስተላለፊያ መስመሮች እጥረት ምክንያት ለአዳዲስ የክሪፕቶ ማዕድን አውጪዎች ፍቃድ መስጠቷን አቆመች ተባለ። ኢትዮጵያ በኃይል ማስተላለፊያ መስመሮች መሰረተ ልማት አቅም ውስንነት ምክንያት ለአዳዲስ የክሪፕቶ ማዕድን አውጪ ኩባንያዎች ፍቃድ መስጠቷን አቁማለች ተብሏል። በአሁኑ ሰዓት 25 የቢትኮይን አውጪ ኩባንያዎች በኢትዮጵያ በክሪፕቶ ማውጣት ስራ ላይ ተሰማርተው የሚገኙ ሲሆን በሀገሪቱ ያለውን ርካሽ ታሪፍና የተትረፈረፈ የኃይል ምንጭ ተከትሎ 20 የሚጠጉ ተጨማሪ ተቋማት ፈቃድ በመጠባበቅ ላይ ይገኛሉ ተብሏል። የኢትዮጵያ ኤሌክትሪክ ኃይል ለክሪፕቶ ማዕድን አውጪዎች የሚሸጠው ኃይል በውጭ ምንዛሬ የሚከፈል በመሆኑ ተጨማሪ ኃይልን ወደ ገንዘብ የሚቀይርበት መንገድ እንደሆነም አሳውቆ ነበር። ይሁን እንጂ ባለሙያዎች ትክክለኛውን የኃይል ፍጆታ ከተገለጸው በላይ ሊሆን እንደሚችልና የሀገር ውስጥ የኃይል አቅርቦትን ሊጎዳው እንደሚችል ያስጠነቅቃሉ። የክሪፕቶ ማዕድን አውጪዎች በ2017 በጀት ዓመት ኢትዮጵያ ከኤሌክትሪክ ኤክስፖርት ካገኘችው 338 ሚሊዮን ዶላር ገቢ ውስጥ ሰፊውን ድርሻ እንደሚወስዱም ቢትኮይን ድረገጽ ዘግቧል ነው የተባለው። በጎርፍ የተወሰደው የጊደብ ወንዝ ድልድይ ወደ አገልግሎት እንዲመለስ እየተሰራ ነው ተባለ። ከደብረ ማርቆስ ወደ ባህር ዳር በሚወስደው መንገድ በጊደብ ወንዝ ላይ የተሰራው ድልድይ በጎርፍ መወሰዱን ተከትሎ በአስቸኳይ ወደ አገልግሎት እንዲመለስም እየተሰራ መሆኑን የኢትዮጵያ መንገዶች አስተዳደር አስታውቋል። ድልድዩ በጎርፍ የተወሰደው ቅዳሜ ነሐሴ 3 ቀን 2017 ዓ.ም ሌሊት ጮቄ አካባቢ በጣለው ከባድ ዝናብ በተፈጠረ ጎርፍ ሲሆን ድልድዩ ጠዋት አካባቢ እንደተወሰደም ተጠቁሟል። በኢትዮጵያ መንገዶች አስተዳደር የደብረ ማርቆስ ጥገና ዲስትሪክት ቡድን መሪ አቶ መንግስቱ አስረስ መንገዱ ከፍተኛ የተሽከርካሪ ፍሰት ያለው መሆኑን አንስተው የመንገደኞች መስተጓጎል እንዳይፈጠር እየተሰራ ነው ብለዋል። አክለውም ችግሩ እንደተከሰተ በፍጥነት ጊዜያዊ ተገጣጣሚ የብረት ድልድይ እንዲገነባ የመንገዶች አስተዳደር ደብረ ማርቆስ ዲስትሪክት መረጃ እንደተሰጠው ተናግሯል። በዚሁ መሰረት ተገጣጣሚ የብረት ድልድይ በአዲስ አበባ እየተጫነ መሆኑን ጠቅሰው በቅርብ ጊዜ ለአገልግሎት እንደሚመቻችም አመላክቷል። ድልድዩ በደረሰበት አደጋ አሁን ላይ የትራንስፖርት አገልግሎት ሙሉ ለሙሉ መቋረጡን የዘገበው ቢቢሲ ነው። የተከበራችሁ አድማጮቻችን አብራችሁ ስለነበራችሁ እናመሰግናለን። የሰዓቱ ዜናን በዚሁ ጨርሰናል። መልካም ጊዜ።